ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሚ ተገናኘን። በዛሬው የጤና ፕሮግራማችን ላይ የምንመለከተው በሽታ የመከላከል ስርዓትን የሚደግፉ እናም በሽታ የመከላከል አቅምን የሚጨምሩ መመገብ ያለባችሁን 15 ጤናማ ምግቦችን በዚህ ቪዲዮ ላይ በስፋት የምነግራችሁ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ፣ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ደግሞ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ እላለሁኝ። በቀጥታ ወደ ጤና ትምህርቱ አልፋለሁ። ማንም ሰው መታመም እንደማይወድናም ሁሉም ሰው ውጤታማ የሆነ በሽታ መከላከያ ስርዓት እንዲኖረው እንደሚፈልግ ግልጽ ነው። የሰውነት በሽታ የመከላከል ስርዓታችን በትክክል ሲሰራ ሰውነታችን ጎጂ ባክቴሪያዎችንናም ቫይረሶችን መዋጋት ይችላል። እንዲሁም አጠቃላይ የመታመም አደጋችን ይቀንሳል። ጤናማ በሽታ የመከላከል ስርዓትን ለመጠበቅናም ለማሻሻል እንዲሁም በሽታ የመከላከል አቅማችንን ለመጨመር ጤናማ ምግቦችን መመገብ አለብን። አሁን በሽታ የመከላከል አቅማችንን የሚጨምሩ ምግቦችን እነግራችኋለሁኝ። እነዚህ ምግቦች በሽታ የመከላከል አቅምን የሚጨምሩ ጠቃሚ ማዕድናትናም ቫይታሚኖችን የሚይዙ ምግቦች ናቸው ማለት ነው። አንደኛ ብርቱካን ነው። ብርቱካን የቫይታሚን ሲ ትልቅ ምንጭ ሲሆን ቫይታሚን ሲ በሽታ የመከላከል ስርዓትን ያጠናክራል። ቫይታሚን ሲ ጉንፋንናም የኢንፍሉዌንዛ ቫይረሶችን በመዋጋት ረገድ በጣም ውጤታማ ነው። ሰውነትን ከበሽታ የሚከላከለው ነጭ የደም ሴሎች እንዲፈጠሩ በማበረታታት ነው። ስለዚህ ነጭ የደም ሴሎች እንዲመረቱ እናም ቀጣይነት ላለው ጤና በየቀኑ የቫይታሚን ሲ ምንጭን መውሰድ ያስፈልገናል። ብርቱካን ጤናማ ብቻ ሳይሆን ለመመገብም በጣም ጣፋጭ የሆነ ፍራፍሬ ነው። ሁለተኛ ነጭ ሽንኩርት ነው። ነጭ ሽንኩርት የሰውነትን በሽታ የመከላከል ስርዓትን ለመደገፍ ጉንፋንናም ሌሎች በሽታ አምጪ ተዋሲያንን ለመከላከል የሚረዱ ብዙ አንቲኦክሲዳንቶችን ይዟል። በርካታ ጥናቶችም እንደሚያሳዩት ነጭ ሽንኩርት የጉንፋን ምልክቶችን ክብደት ለመቀነስ ይረዳል። በተጨማሪም ነጭ ሽንኩርት ኮሌስትሮልን ጤናማ በሆነ ደረጃ እንዲቆይናም እንደ ከፍተኛ የደም ግፊት ያሉ ሌሎች ችግሮችን የመፍጠር እድልንም ይቀንሳል። ሶስተኛ የ almond ፍሬዎች ናቸው። Almond በጣም ጥሩ የቫይታሚን ኢ ምንጭ የሆነ የለውዝ አይነት ነው። ቫይታሚን ኢ ለጤናማ በሽታ የመከላከል ስርዓት በጣም አስፈላጊ የሆነ ቫይታሚን ነው። በተለይም በእድሜ የገፉ ሰዎች ላይ በጣም ኃይለኛ የበሽታ መከላከያ ማበረታቻዎች እንደ አንዱ ይቆጠራል። ለውዝ በቫይታሚን ኢ የበለጸገ ብቻ ሳይሆን ከፍተኛ መጠን ያለው ጤናማ ስብንም በውስጡ ይይዛል። ይህም ሰውነታችን በስብ የሚሟሙ ቫይታሚኖችን በትክክል ለመምጠጥ ወይም ደግሞ እንዲወስድ ይረዳዋል። በስብ የሚሟሙ ቫይታሚኖች የምንላቸው እንደ ቫይታሚን ኤ፣ ቫይታሚን ዲ፣ ቫይታሚን ኢ እናም ቫይታሚን ኬ ይጠቀሳሉ። በቀን ከሚመከረው የቫይታሚን ኢ መጠን 100% የሚጠጋውን ከግማሽ ኩባያ አገልግሎት ማግኘት ትችላላችሁ ማለት ነው። አራተኛ ብሮኮሊ ነው። አረንጓዴ አትክልት ምግቦች ሁልጊዜ ጤናማ ናቸው ከሞላ ጎደል። ብሮኮሊ በቫይታሚን ኤ፣ በቫይታሚን ሲ እናም በቫይታሚን ኢ እንዲሁም በሌሎች በርካታ አንቲኦክሲዳንቶች እናም ፋይበር በጣም ከፍተኛ ነው። ግማሽ ኩባያ ወይም ደግሞ 78 ግራም የሚመዝን የበሰለ ብሮኮሊ 84% በቀን የሚያስፈልጋችሁን የቫይታሚን ሲ መጠንን ይሰጣል። ቫይታሚን ሲ ደግሞ በሽታ የመከላከል ስርዓታችንን ከፍ ያደርገዋል። ከቫይረስናም ኢንፌክሽን ለመከላከል ይረዳል። አምስተኛ እንጉዳይ ነው። እንጉዳይ ብዙ ጠቃሚ ንጥረ ነገሮችን ይሰጣሉ። እንጉዳይ ቫይታሚን ዲ ከያዙት የአትክልት ምርቶች ውስጥ አንዱ ነው። ይህ ቫይታሚን የተለያዩ አይነት እብጠትን ለመቋቋምናም የጡንቻን ጥንካሬ ለማጠናከር በማገዝ የሰውነትን በሽታ የመከላከል ስርዓትን ያጠናክራል። በተለይም በክረምት ወቅት ሰውነታችን በቂ የፀሐይ ብርሃን በማይኖርበት ጊዜ ብዙ እንጉዳዮችን መመገብ በጣም አስፈላጊ ነው። ስድስተኛ ጥሬ ማር ነው። ምንም እንኳን ከፍተኛ የስኳር ክምችት ቢኖረውም ማር ከፍተኛ የ antioxidants ይዘት አለው። የባክቴሪያ እናም የቫይረስ ኢንፌክሽኖችን ለመዋጋት ይረዳል።
በማር ውስጥ የሚገኙት phytonutrient ኦች ለጸረ ባክቴሪያ እናም ጸረ ፈንገስ አገልግሎቱ በጣም ጠቃሚ ናቸው። ጥሬ ማር ጸረ ነቀርሳ ወይም ደግሞ ካንሰርንም ለመከላከል ይረዳል። ሰባተኛ salmon የምንለው fatty fish ነው። ቫይታሚን ዲ ለተቀላጠፈ የሰውነት በሽታ የመከላከል ስርዓት ወሳኝ የሆነ ቫይታሚን ነው። Salmon ደግሞ ከፍተኛ የቫይታሚን ዲ ምንጭ ነው። 100 ግራም የአትላንቲክ salmon 526 international unit ቫይታሚን ዲን ይይዛል። ይህም በየቀኑ የሚመከረውን የቫይታሚን ዲ መጠንን 66%ቱን ይሰጣችኋል ማለት ነው። ከዚህም በተጨማሪ salmon በ omega 3 fatty acid የበለጸገ ሲሆን autoimmune disease ወይም ደግሞ በሽታን ለመዋጋትናም እብጠትን ይቀንሳል። Salmon ጤናማ እናም ጠንካራ እንድንሆን ለማድረግ የሚረዱትን ፕሮቲንን እናም ማዕድናቶችንም ይይዛል። ስምንተኛ ቀይ በርበሬ ነው። ቀይ በርበሬ በቫይታሚን ሲ በጣም ከፍተኛ ነው። በእውነቱ ቀይ በርበሬ ከብርቱካን በእጥፍ የሚበልጥ ቫይታሚን ሲን ይይዛል እናም በስኳር ይዘቱም አነስተኛ ነው። ከቫይታሚን ሲ በተጨማሪ ቀይ በርበሬ በ beta carotene የበለጸገ ሲሆን ይህም የአይን ጤናን ለማሻሻልም ይረዳል። ዘጠነኛ ስኳር ድንች ነው። ስኳር ድንች የ beta carotene ምንጮች ውስጥ አንዱ ነው። Beta carotene በሰውነታችን ውስጥ ወደ ቫይታሚን ኤ ይቀየራል። ቫይታሚን ኤ ደግሞ ለጤናማ የበሽታ መከላከያ ስርዓት ወሳኝ የሆነ ቫይታሚን ነው። የቫይታሚን ኤ እጥረት ከአንጀት እብጠት ጋር የተቆራኘ ሲሆን ይህም የሰውነት በሽታ የመከላከል ስርዓታችን ውስጥ ሊከሰቱ ለሚችሉ ስጋቶች ተገቢው ምላሽ የመስጠት ችሎታን ይቀንሰዋል። ከቫይታሚን ኤ በተጨማሪ ስኳር ድንች ከፍተኛ መጠን ያለው ቫይታሚን B1፣ ቫይታሚን B6፣ ቫይታሚን ሲ እናም እንደ ማግኒዥየም፣ መዳብ፣ ካልሽየም፣ ብረት ወይም ደግሞ iron፣ ፖታሲየም እናም ፎስፈረስ ያሉ ማዕድናቶችንም ይዟል። በዚህ ትልቅ የንጥረ ነገር ስብስብ አማካኝነት ስኳር ድንችን መመገብ በሽታ የመከላከል ስርዓትን ለማጠናከር እናም መጥፎ ባክቴሪያዎችን ለማስወገድ ይረዳል ማለት ነው። 10ኛ spinach ነው። ይህ አትክልት ከፍተኛ መጠን ያለው ቫይታሚን ሲ እናም ሌሎች ጠቃሚ antioxidant ኦችን ብቻ ሳይሆን beta carotene ንም ይዟል። ቀደም ሲል እንደገለጽኩላችሁ ይህ ንጥረ ነገር ወደ በሽታ የመከላከያ ስርዓታችን ሲመጣ በጣም አስፈላጊ ነው። ምክንያቱም ኢንፌክሽኖችን ለመዋጋት ይረዳል እናም ያጠናክራል። ከዚህም በተጨማሪ spinach በጉንፋን ላይ የጸረ ቫይረስ ባህሪ ያለው quercetin የተባለ ውህድን ይዟል። Spinach ን መጠቀም በሽታ አምጪ ተዋሲያንን እንዲወገዱ ወይም ደግሞ ወደ ሰውነታችን የሚገቡበትን ሁኔታ በጣም ከባድ እንዲሆን ያደርገዋል። 11ኛ ዝንጅብል ነው። የሰውነትን በሽታ የመከላከል ስርዓትን ለማሻሻል የሚረዱ መንገዶችን በተመለከተ ዝንጅብል በብዙ የፈውስ ኃይሎች ምክንያት እንደ አስደናቂ መድኃኒት ይቆጠራል። ሰዎች ብዙ ጊዜ በተለያዩ ምክንያቶች ሲታመሙ ዝንጅብልን ወደ አመጋገባቸው አዘውትረው ይጨምራሉ። እናም ልክ እንደ ማር ሁሉ ዝንጅብል ብዙ ሰዎች በጉሮሯቸው ላይ ብስጭት እናም ህመም ሲሰማቸው ይጠቀሙታል። ለዚህ ትልቅ ምክንያት የሆነው ዝንጅብል የጉሮሯችንን ችግሮች የማስታገስ ችሎታ ያለው በመሆኑ ነው። እንዲሁም በድድ ውስጥ ካሉ እንደ gingivitis እናም periodontitis የመሳሰሉ የአፍ ውስጥ ባክቴሪያዎችን ያስወግዳል። ዝንጅብል እንዲሁም የመተንፈሻ አካላት ኢንፌክሽን የተለመደ መንስኤ የሆነውን RSV ቫይረስን ለመከላከል እናም ለማስወገድ ይረዳል። በአጠቃላይ የሰውነት በሽታ የመከላከል ስርዓታችን ላይ ካለው በጎ ተጽዕኖ በተጨማሪ ዝንጅብል የ LDL ወይም ደግሞ መጥፎ የኮሌስትሮል መጠንንም ዝቅ ለማድረግ ይረዳል። 12ኛ turmeric ወይም ደግሞ እርድ ነው። እርድ ብርቱካናማ ቀለም የሚሰጥ ቅመም ነው። በብዙ ሰዎች ቤት ውስጥ የሚገኝና በሁሉም ምግቦች ላይ ቅመም እናም ቀለምን የሚሰጥ ቅመም ነው። ሆኖም ሰዎች ብዙ ጊዜ እርድ በሽታ መከላከያ ባህሪያት እንዳለው አይገነዘቡትም። ለምሳሌ እርድ የባክቴሪያ ኢንፌክሽንን ለመዋጋት ሊረዳ ይችላል እናም ግልጽ የሆነ ጸረ ብግነት ወይም ደግሞ anti inflammatory ውጤት አለው። ከዚህም በተጨማሪም በጨጓራችን ላይ የሚያረጋጋ ተጽዕኖ ስላለው የሆድ ህመም፣ ማቅለሽለሽ ወይም ደግሞ ተመሳሳይ ነገር ሲያጋጥማችሁ እርድን ወደ አመጋገባችሁ መጨመር ጥሩ ሀሳብ ነው። እንዲሁም በእርድ ውስጥ የሚገኘው ንጥረ ነገር curcumin ለየት ያለ ቀለም የሚሰጠው እናም በአካል ብቃት እንቅስቃሴ ምክንያት የሚመጣ የጡንቻ ጉዳትንም ለመቀነስ ይረዳል። 13ኛ የዶሮ ሾርባ ነው። የዶሮ ሾርባ የጉንፋን ምልክቶችን ለማሻሻል እንደሚረዳ ይታወቃል። ጸረ ብግነት ውጤት ያለውናም የሰውነታችንን እርጥበትንም ይጠብቃል። ከዚህም በላይ የዶሮ ሾርባ በቫይታሚን B6 የበለጸገ ሲሆን ይህም በሽታ የመከላከል ስርዓትን ለማጠናከር ወሳኝ ሚናን ይጫወታል። እንዲሁም የዶሮ አጥንትን በማፍላት የተሰራ chondroitin የተባለ ውህድን በውስጡ የያዘ ሲሆን ይህም እብጠትን ለመቀነስና osteoarthritis ን ወይም ደግሞ የመገጣጠሚያ ህመሞችን ለማከም ይረዳል። 14ኛ blueberry ነው። Blueberry ጣፋጭ ብቻ ሳይሆን ሰውነታችን በሽታዎችንና ኢንፌክሽኖችን ለመከላከል የሚያስፈልጋቸው antioxidant ኦችን የሚይዝ ፍራፍሬ ነው። በ blueberry ውስጥ ከሚገኙት antioxidants መካከል anthocyanin የተባለው flavonoid አንዱ ሲሆን ይህም በሽታ የመከላከል አቅምን በሚያዳብር ባህሪው በተለይም እንደ ጉንፋን ባሉ የላይኛው የመተንፈሻ አካላት ኢንፌክሽኖችን በመከላከል ረገድ የሚታወቅ ነው። Blueberry በሽታ የመከላከል ስርዓታችንን ከፍ በማድረግ የመታመም እድልን ይቀንሳል። 15ኛ ኪዊ ነው። ኪዊ እንደ folate፣ ፖታሲየም፣ ቫይታሚን ኬ እናም ቫይታሚን ሲን ይዟል። ኪዊ ከፍተኛ መጠን ያለው ቫይታሚን ሲ ስላለው በሽታ የመከላከል አቅምን ከፍ ለማድረግ እናም ኢንፌክሽኖችንም ለመከላከል ይረዳል። ከዚህም በተጨማሪ ኪዊ የሆድ ድርቀትን እንደሚያስወግድ ስለሚታወቅ በምግብ መፍጫ ስርዓታችን ላይ ችግሮች ሲያጋጥሙን ኪዊን ብንመገብ መልካም ነው ማለት ነው። በአጠቃላይ ክቡራትና ክቡራን ተመልካቾቼ የድካም ስሜት ከተሰማችሁ ወይም ደግሞ ብዙ ጉልበት ማጣት ከተሰማችሁ አጠቃላይ ጤናችሁን ለማሻሻል እነዚህን 15 ምግቦችን ለመመገብ ሞክሩ። በተጨማሪም የአካል ብቃት እንቅስቃሴን ማድረግና ትክክለኛ እንቅልፍን መተኛት የሰውነትን በሽታ የመከላከል ስርዓትን ለመጨመር እኩል ወሳኝ ናቸው ማለት ነው። የዛሬው የጤና ትምህርት እንግዲህ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁኝ። በሽታ የመከላከል አቅማችንን ለመጨመር የሚረዱ መመገብ ያለባችሁን 15 ጤናማ ምግቦችን በዚህ ቪዲዮ ላይ በስፋት ነግሬያችኋለሁኝ ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ፣ አሳውቁ እላለሁኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።